ብስሚላህ ራህማን ራሂም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን። እንግዲህ ዛሬ የምገኘው በከተማችን እምብርት ወይም በአዲስ አበባ እምብርት ተብሎ በሚታወቀው የማዘጋጃ ቤት ወይም ደግሞ የአዲስ አበባ ከተማ አስተዳደር ዋና ህንፃ ላይ ነው የምገኘው። ይህ ይፋ የተደረገው ህንፃ ውስጡ ምን ይመስላል፣ ምን ምን አይነት እድሳቶች ተከናውነውለታል የሚለውን ሀሳብ በጉብኝት እንግዲህ ዛሬ ለእናንተ ልናደርስ ነው ያለነው። ወደ ውስጥ እንገባለን። አገልግሎቱን ከማግኘታችን በፊት እንግዲህ አስጎብኚ ይኖረናል። አስጎብኛችን ምን ምን ነገሮች እንደተከናወኑና ምን ምን አገልግሎቶችም እየተሰጡ እንደሆነ የሚያሳየን ነው የሚሆነው። እንግዲህ የአዲስ አበባ ከተማ አስተዳደር እንደምትመለከቱት ህንፃው በጣም ታሪካዊ የሆነ ነው። አሰራሩ በጣም ለየት ያለ ነው። Architectural design ኑ በውጭ ሀገር architectural design ይሰራ እንጂ construction ወይም ግንባታው ደግሞ ሀገር ውስጥ ባለ ግንባታ ባለሙያዎች እንደተሰራ ይነገራል። በአጠቃላይ ግን ምን ምን አይነት እድሳቶች ተከናውነውለታል፣ ውስጡ ምን አለ፣ የተለየ ነገር ምን አለ፣ በተለይ ደግሞ በቅርብ ጊዜ አነጋጋሪነትም ጨምሮ ነበር። ከወጣበት ወጪ አንጻር ደግሞ እውን የሚገባው አይነት ነገር ነው ወይ የተደረገው የሚለውን ነገር ወደ ውስጥ ጎራ ብለን እንመለከታለን። እናንተ ፕሮግራማችን እየተከታተላችሁ ከኛ ጋር ቆይታ እንድታደርጉ ጋብዛችኋለሁ። መወዳ ይቀጥላል። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን እንግዲህ እየተከታተልን የምንገኘው ዛሬ ጉብኝት የምናደርግበት ቦታ ከተማችን ላይ በቅርብ ጊዜ በርካታዎች እንግዲህ መነጋገሪያ የነበረውና የከተማችን አዲስ ገጽታን እያላበሰ የሚገኘው የአዲስ አበባ መስተዳደር በቀድሞ መጠሪያው ማዘጋጃ ቤት ብለን የምንጠራውን ቦታ ነው እየጎበኘን የምንገኘው። ዛሬ ደግሞ ያለሁት እንግዲህ በጉብኝቱ ሰዓት ባለሙያ ሆኖ ትንታኔ ከሚሰጠን አንድ ባለሙያ ጋር ቆይታ እናደርጋለን። እናንተም ፕሮግራሙን እየተከታተላችሁ ሀሳብ አስተያየቶቻችሁን እያካፈላችሁን ቆይታ እንድታደርጉ ጋብዛችኋለሁ። እንግዲህ መጀመሪያ ከባለሙያው ጋር እንተዋወቅና ከዛ ወደ ጉብኝቱ እንሄዳለን። በቅድሚያ እንግዲህ ፈቃደኛ ሆናችሁ የቀድሞ ቤታችንን እዚህ ያው ፕሮግራሞችን እናከናውን የነበረበት ቤት ላይ የቀድሞ ቤታችንን ለማስጎብኘትና ማብራሪያ ለመስጠት ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንተዋወቅ እስኪ።
እኔ ስሜ ዙሪያ ወርቅ ወዳጆ አርክቴክት ነኝ። በማዘጋጃ ቤት በትላልቅ ፕሮጀክት ግንባታ ጽህፈት ቤት ስር የማዘጋጃ ቤት እድሳትና የማስዋብ ስራ ተወካይ ነኝ።
በጣም ነው የማመሰግነው። እንግዲህ ለተወሰኑ አመታት ይህ ማዘጋጃ ቤት ተዘግቶ ነበር እንበል ወይም ደግሞ አገልግሎት የ office አገልግሎት የቢሮ አገልግሎት ካልሆነ በስተቀር ሌሎች አገልግሎቶችን አቁሞ እንደነበር እናውቃለን። ምክንያቱም እኛም ከዚህ በፊት እዚህ መድረክ እናዘጋጅ ነበርና የመጨረሻ መድረካችንን እንዳዘጋጀን ነበር ፕሮግራሙ ተቋርጦ ወደ እድሳት የተገባውና ስለ እድሳቱ መጠነኛ እስኪ መቼ ምን ያህል ጊዜ ፈጀ? ምን ምን እድሳቶች ተከናወኑለት በመሰረታዊነት?
እንግዲህ ይሄ በዋናነት ይሄ ህንፃ ግንቦት 2012 የግንባታው በይፋ ተጀምሯል። ከዛ በኋላ እንግዲህ ለረዥም ጊዜ ብዙ ውጣ ውረዶችን አሳልፎ እዚህ ደረጃ ደርሷል። ስለዚህ ይሄ ህንፃ በዋናነትም እንደምናየው የከተማዋ ገጽታ የከተማዋን ወደፊት ሊገልጽ ይችላል ብለን benchmark የምናደርግበት መነሻ የምናደርግበት even ወደ ክፍለ ሀገር እንኳን ስንሄድ ኪሎ ሜትር የሚነሳ መነሻ ቦታ የሆነ መለኪያ ቦታ የሆነ ስለሆነ አዲስ አበባን ሊመጥን የሚችል ህዝቡን ሊመጥን የሚችል ገጽታ ሊኖረው ይገባል ማዘጋጃ ቤቱ ተብሎ ታስቦበት ይሄ የማደስና የማስዋብ ስራ ተጀምሯል ማለት ነው።
በጣም ነው ደስ የሚለው። እንግዲህ ከመግቢያው ጀምሮ ለማየት ሞክረን ነበር። ከተማዋን ከውጭ ስንመለከታት እንደዚህ ባታምር ውስጧ ግን በጣም ነው የሚያምረውና ከዚህ በኋላ ከውስጥ የሚወጣው ነገር እንደዚህ እንደሚያምር መገለጫ የሆነ ነገር ማስተዋል ችለናል። ለመሆኑ original ወይም ደግሞ መሰረታዊ የሚባለውን የቀድሞ ታሪካዊ ይዘቱን ለቆ ነው የተሰራው ወይስ ታሪካዊ ይዘቱን ባለቀቀ መልኩ እድሳት ብቻ ነው የተከናወነለት?
እንግዲህ እድሳት ታሪካዊነቱን ይዘቱን ጠብቆና አልጠበቀም የሚለውን በተለያየ መልኩ ልናየው እንችላለን። አንደኛ በአገልግሎት አሰጣጡ ነው። ውስጥ የነበሩት በፊት የነበሩት አገልግሎቶች እንዳለ መቀጠል በራሱ አንድ ታሪካዊነቱን ይዞ መቀጠል ነው። ሁለተኛ ደግሞ የውጭውን ቅርጽ ሳይለቅ structural basic የሆነ የ structural ማሻሻያ ሳይደረግለት እንዳለ ይዞ መቀጠሉ በራሱ ታሪካዊ ቅርጽነቱን ይዞ መጠበቅ ወይም ማስቀጠል ነው። ግን ውስጡ የነበረው አጠቃላይ ገጽታ ግን ከተማዋን የሚመጥን ስላልነበረ ተጨማሪ በተለይ አሁን ካለንበት ዘመን ጋር ሊመጡን የሚችሉ አገልግሎቶች፣ service ኦች በሙሉ ገብተውለት መታደስ ችሏል ማለት ነው።
በጣም ነው ደስ የሚለው። ምናልባት እንደ እዚሁ የቆይታችንን ለማገባደድ ያህል አንድ ያስተዋልኩት ነገር ከዚህ በፊት የነበረ ይሁን አይሁን አላውቅም፣ ግን አንድ ገዘፍ ያለ ለ public ም ጭምር አገልግሎት መዋል የሚችል የቤተ መጻሕፍት እንደዚሁም ደግሞ የህፃናት ደግሞ መጥተው ህፃናትም እንደ ቤታቸው enjoy እንዲያደርጉበት የሚያስችል የሆነ system ም create እንደተደረገ ማስተውለናል።
አሁን እንግዲህ አጠቃላይ ትክክል ነው። አጠቃላይ ስናየው ይሄ ህንፃ የተለያዩ wing ኦች እንደ ሰው በሰው አምሳል የተመሰሉ የተለያዩ ክፍሎች አሉት ወይም ብሎኮች አሉት። በእነዚህ ብሎኮች ለምሳሌ right wing ላይ ብናይ የህፃናት ማቆያ፣ VIP ካፌዎች፣ open pool office ኦች አሉት። በ left wing ላይ ደግሞ ስናይ የህዝብ ቤተ መጻሕፍት፣ እንግዲህ ይሄ አንደኛው የድሮም አገልግሎት ቤተ መጻሕፍት ስለነበር በመሀል ግን አገልግሎቱ የተቋርጦ የነበረ የሚታወቅ ሲሆን አሁን ግን original አገልግሎቱ መቀጠል አለበት፣ የመጀመሪያው አገልግሎት መቀጠል አለበት ብሎ ታስቦ ራሱ library ው public library ው ተመልሶ የተሰራበት፣ ወደ ላይ ስንሄድ pool office ኦች ናቸው። በተጨማሪም የ communication office ኦች፣ syndicate training ማድረጊያ ክፍሎች የተሟሉላቸው፣ ሌላ ደግሞ ሰራተኛው እዚህ ቁጭ ብሎ በተለይ ከንቲባ ጽሕፈት ቤት የተለየ ትኩረት የሚፈልግ አሁንም ወጣ ገባ ማለት የማይፈልጉና urgent የሆኑ አሁንም አሁንም የሚሰራባቸው ቶሎ ቶሎ መስራት ያለብን ስራዎች ስለሆኑ ውጭ ያለውን service pantry በሚባል ክፍል እዛው ሻይ ቡና እያሉ እየጠጡ enjoy እያደረጉ የተመቻቸ አካባቢን በመፍጠር እየተሰሩ ናቸው። ይህንን ስናይ ወደ 660 በላይ የሚሆኑ ለሰራተኛ የተመቻቹ መቀመጫዎች ያሏቸው፣ ድጋሚ ደግሞ ወደ 394 አካባቢ የሚሆኑ ደግሞ ባለጉዳይ መቀመጫ ሆነው የተዘጋጁ፣ ሌላ ደግሞ ወደ 660 እሱም ከ660 በላይ ነው ለካፌ፣ ለ lounge፣ ለሬስቶራንት የተዘጋጁ የተመቻቹ መቀመጫዎች ያሏቸው፣ እንዲህ ደግሞ ከ syndicate ጋር በተለይ training ከመስጠት ጋር conference room መሰብሰቢያ፣ ይሄ እንግዲህ እንትንም ቲያትርን ቤቱም ጨምሮ አጠቃላይ ወደ 1390 በላይ የሚሆኑ ወንበሮች custom made high quality የሆኑ ወንበሮች እዚህ site ላይ መጥተዋል ማለት ነው። እንግዲህ ሌላ ምንድን ነው፣ ህንፃዎቹ በሙሉ ሙሉ ሙሉ ማለት በሚባል ደረጃ AC የተገጠመላቸው air conditioning ያላቸው ናቸው። ስለዚህ በቀላሉ ሙቀት ከፍተኛ ሙቀት ካለ ወይም ከፍተኛ ቅዝቃዜ ካለ የማስተካከል ስራ የሚሰሩ፣ ተጨማሪ ደግሞ በልዩ ሁኔታ ከእንግሊዝ ጀርመን የመጣ የፐርኪን ባለ 800 ኪሎ ቮልት አምፒር የሆነ ጀነሬተር አለን። ስለዚህ እሱም automatic switch አድርጎ power እንኳን ቢቋረጥ የከንቲባ ጽሕፈት ቤትን በቀላሉ አገልግሎቱን ማሳለጥ በምንችልበት ደረጃ በደንብ ተስተካክሎ አለ የሚባለውን አሁን በተለይ ከተማዋን ሊወክላት ይችላል በሚባል ደረጃ አሉ የተባሉ አገልግሎቶች በሙሉ ተካተውበት እድሳት ሊደረግ ችሏል ማለት ነው።
በጣም ነው የማመሰግነው። እጅግ በጣም ትልቅ ኢንቨስትመንት እንደሆነ ይነገራል። እንደዚሁ ግን በ rumor ደረጃ የሚነሱ ሀሳቦች ነበሩ። በጣም ከፍተኛ የሆነ ወጪ ነው የወጣበት። ሀገሪቱ በጣም ብዙ የሆኑ ወጪ ገንዘብ የምትፈልግባቸው ብዙ ፕሮጀክቶች እያሉ እንደዚህ አይነት fancy የሆኑ ነገሮች መደረጋቸው ተገቢ ነው ወይ የሚል ጥያቄዎችም አልፎ አልፎ ይነሳሉ። ነገር ግን ከተጠቀምናቸው material ኦችና ቤቱን ደግሞ ከ function ኑ አንጻር represent የሚያደርገው የግለሰብ ቤት አይደለም።
ወይም የህዝብ መገልገያ ቦታን አይደለም፣ የሀገር ገጽታን ነው እና ከዛ አንጻር ተገቢ ነው ተብሎ ይታሰባል።
እንግዲህ አሁን ከሚሰጠው አጠቃላይ አገልግሎት ስናየው ህንፃው የከተማዋን ገጽታ የሚወክል ነው። የከተማዋ እምብርት ናት፣ መነሻ ናት ብያለሁ እና ከዚህ research ሊሰራባቸው የሚችሉ የህንፃ ቴክኖሎጂዎች ለምሳሌ እንደ stamp concrete ወይም decorative concrete ኦች plus ደግሞ high quality እንዴት ማምጣት፣ በከፍተኛ በጥራት ህንፃዎቻችንን እንዴት መስራት የምንችልባቸውን ልምድ መውሰድ የምንችልባቸው፣ የከተማዋ ገጽታ ዲፕሎማት፣ ትላልቅ ዲፕሎማቶች ወይም የተለያዩ ሀገር ከንቲባዎች፣ ከተማዎች ከንቲባዎች ስለመጡ ብቻ ሆቴል መሄድ ሳያስፈልገን እዚሁ agreement ኦችን፣ ውለታዎችን፣ ማንኛውንም ስብሰባዎችን ማድረግ እንድንችል ተደርጎ ታስቦ ዓለም አቀፍ ደረጃውን በጠበቀ ሁኔታ የተሰራ ስለሆነ የማዘጋጃ ቤቱ እድሳት ከዚህም የበለጠ ራሱ ቢታደስ፣ ከዚህም የበለጠ ራሱ ቢያምር የሚያንስበት እንጂ የሚበዛበት አይሆንም።
እንግዲህ ተመልካቾቻችን እንደተከታተላችሁት የዚህ የከተማችን አይን ቦታ ላይ ወይም ደግሞ ማዕከላዊ ቦታ ላይ የሚገኘው የከንቲባ ጽሕፈት ቤቱ የሚገኝበት፣ እንደዚሁም ደግሞ የማዘጋጃ ቤቱ በአጠቃላይ አገልግሎት የሚሰጥበት፣ አዲስ አበባ ከተማን በአጠቃላይ የሚያስተዳድረው ተቋም ወይም ቦታ ይህን በመሰለ መልኩ ዝግጅቱን አጠናቆ service እየሰጠ ነው የሚገኘው። ተምሳሌታዊ ሆኖ ለሌሎች ተቋማትም ለምሳሌ ከማዕከላዊ የከተማ አስተዳደር ቀጥሎ የክፍለ ከተማ አስተዳደሮች ይመጣሉ። እነሱም ይሄንን perfection ወይም ደግሞ ትክክለኛ የሆነ ገጽታ፣ ራሳቸውን የሚገልጹበት ገጽታን ይዘው እንዲሄዱ በሚያስችል መልኩ ተምሳሌታዊ የሆነ አሰራርን እንደሰራ ማስተዋል ችለናል። አንዳንድ ቦታዎችን በባለሙያ መዳሰስ ያለባቸውን ቦታዎችን ዞር ዞር እያልን ከአስጎብኛችን ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ እናንተ ምን እንደተሰማችሁ ሀሳባችሁን share ልታደርጉን ትችላላችሁ። የከተማችን መልክ፣ የከተማችን ውበት የሆነው ቤታችን ግን ይህንን ይመስላል። እስካሁን ለነበረን ቆይታ፣ እዚህ ላደረግነው ቆይታ አንተን እጅግ አድርጌ አመሰግናለሁ። አንዳንድ ቦታዎችን ግን እነዚህ function ኣቸው እንደዚህ ነው፣ በዚህ መልኩ ነው የተሰሩት የሚሉትን ዞር ዞር ብለን የተወሰኑ ቦታዎችን ብንጎበኝ፣ ተከተሉን ተመልካቾቻችን። የምንገኝበትን ቦታ እስኪ ቀድመን እንመልከት።
እሺ፣ አሁን ያለንበት ቦታ የማዘጋጃ ቤት የቀድሞ cocktail hall አሁንም በ cocktail hall ነት እያገለገለ function ኑን ሳይቀይር እየተጠቀምንበት ወይም ለአገልግሎት ክፍት የሆነውን ቦታ ነው የምናየው። ስለዚህ ይሄኛው በዋናነት አገልግሎቱ ከቲያትር ቤት የሚወጡ እንግዶች ሻይ ቡና የሚሉበት፣ የሚጠጡበት፣ የሚዝናኑበት ቦታ ነው። ቀድሞም አሁንም በዛው አገልግሎት እንደቀጠለ እናያለን ማለት ነው።
በጣም ደስ ይላል። ከፍታውን በጣም ደስ ይላል። ለ circulation የሚመች ቦታ ነው። በቀጣይ እንግዲህ ወደ ቀድሞ ቤታችን ነው የምንሄደው።
አዎ። ስለዚህ አሁን እየወጣን ያለነው ወደ ቲያትር ቦታ ላይ ነው እየሄድን ያለነው ወደሚደረግበት። ድምጽ በዋናነት ድምጽ deflect የሚያደርጉ፣ absorb የሚያደርጉ material ኦች fully furnished ሆኖ construction ኑ የተሰራ ነው።
የገደል ማሚቱ ድምጽ እንዳይፈጠር ድምጽ ኤኮ ስሜት እንዳይኖረው ማለት ነው።
አዎ። እንዳይኖረው ነው። እንደምናየው ቲያትር ቤቱ እንግዲህ በፊት ከነበረው አገልግሎት አንጻር አንደኛ የድምጽ ሁኔታው ተስተካክሏል። የ light የመብራት ሁኔታው ተስተካክሏል። Plus ደግሞ ለሲኒማ ሲያስፈልግ፣ ለቲያትር ሲያስፈልግ፣ ለ meeting፣ ለአጫጭር meeting ኦች እንዲደረጉ ወይም አገልግሎት እንዲሰጥ ተደርጎ multipurpose ወይም ዘርፈ ብዙ አገልግሎት እንዲሰጥ ተደርጎ የተሰራ ቲያትር ቤት ነው። ቲያትር ቤቱ አጠቃላይ ስናየው ወደ 803 የሚሆኑ መቀመጫዎች ከጣሊያን የመጡ መቀመጫዎች አሉት። ሌላ ደግሞ እዛኛው ላይ ማዶ ላይ እንደምናየው ለአካል ጉዳተኛ የተመቻቸ፣ በዊልቼር በሚመጡበት ጊዜ በቀላሉ በሊፍት ወጥተው የሚያስፈልገውን ኩነት እንደፈለጉ ከማንኛውም እንግዳ እኩል ሊያዩ ሊመለከቱ የሚችሉበት Access ተፈጥሮ የተሰራ የታደሰ ነው ማለት ነው።
የሚገርመው ተመልካቾቻችን እንግዲህ የምርኩዝ የመጀመሪያውን፣ ሁለተኛውን፣ ሶስተኛውን መድረኮች እዚህ ነው ያዘጋጀ ነው። እንደምታስታውሱት በዛ ጊዜ የተገነጣጠሉ ወንበሮች፣ የደከሙ የሆኑ መተላለፊያዎች፣ የ light system ኡ በጣም ደከም ያለ፣ ያም ብቻ ሳይሆን መጋረጃ በግራና በቀኝ ሸፍኖት ቦታው ጠባብ የሚመስልና መድረኩ አጭር የነበረ ነበር። ግን አሁን ስንመለከተው I think መድረኩም ሰፋ ተደርጎ ተሰርቷል አይደለ? ወደፊት መጣ ተደርጎ ተሰርቷል። እንደ ልባችን ማግኘት የምንችልበት ነው። ውበቱ እንደጠበቀ ነው። የድምፅ ስርዓቱም አዳዲስ ዘመናዊ የሆኑ sound system ኦች መገጠማቸውን እያስተዋልን ነው። እጅግ በጣም ደስ የሚል ለውጥ ነው ያስተዋልነው። እስኪ ሌሎችን ቦታዎች እንደዚሁ እንጎብኝ። መልካም።
እሺ፣ አሁን የምንገኝበት ክፍል ሰራተኛ የምሳ እቃ ይዘው በሚመጡበት ወቅት ሊመገቡባቸው የሚችሉ ክፍሎችን እናያለን። ስለዚህ office ውስጥ ቁጭ ብሎ መመገብ ሳይሆን ራሱን የቻለ furnished የሆኑ ሙሉ የተሟላለ የሻይ መጠጫ ያላቸው ወንበሮች ያሏቸው ናቸው። ስለዚህ እነዚህ ሲያስፈልጉ አጫጭር meeting ኦች ማድረግ የሚቻሉባቸው እና ሁለት ሁለት አይነት አገልግሎት የሚሰጡ ቦታዎች ናቸው ማለት ነው።
እነዚህ screen ኦች እንግዲህ ስልጠና በሚሰጥበትም ጊዜ ቢሆን ወይም እንትኖች ያው ፊሊፕስ ነው የሚለው፣ እንግዲህ ጠንከር ያሉ እንትኖች ይመስላል።
የጀርመን company።
በጣም ነው ደስ የሚለው። ቦታውም ራሱ ሰፋ ያለ ነው። በዚህ በኩል ብርሃን ክፍተት አለ። የ ventilation ችግር የለበትም። የ light fixture ኦቹ ራሱ በጣም
Fixture ኦቹ በጣም ዝንጥ ተደርገው በተለይ የ interior finishing፣ interior design ሊያስፈልገው የሚችል ወይም የሚያስፈልጋቸው ነገሮች በሙሉ ማለት ነው እዚህ ክፍል ውስጥ ወይም እዚህ ህንፃ ውስጥ በሙሉ already አገልግሎት እየሰጡ ነው ማለት ነው።
በጣም ነው ደስ የሚለው ከነ kitchen ኑ ከነ ሙሉ partition ኑ ማለት ነው።
በጣም በጣም ደስ የሚል ነው። አሁን የምንገኘው የህንፃው ጣሪያ የሚባልበት ቦታ ላይ ነው። ስለዚህ አዲስ አበባን ቁልጭ አድርጎ ከየት አዲስ አበባ ድሮ እንዴት ነበረች፣ አሁን እንዴት ሆናለች የሚለውን በቀላሉ ማየት የምንችልበት ቦታ ላይ ነው ያለነው።
ለመጎብኘት በጣም የሚመች ቦታ ነው። የአዲስ አበባ ተዳፋት ነች ይባላል። እንደዚህ ያጋደለች ቦታ ነች።
ስለዚህ አሁን ይሄ እኛ ያለንበት ህንፃውን አጠቃላይ ገጽታ ብናየው ይሄኛው ቲያትር ያለበት ቲያትር ተብሎ የሚጠራው ራስ ቅድም እንዳልኩት በሰው ምስል ቅርጽ የያዘ ስለሆነ የሰው መልክ የሰው ቅርጽ ይዘው የተሰራ ህንፃ ነው የምናየው። ወደ ታች ስናየው አሁን ከዚህ ከለገሃር ባቡር ጣቢያ የለገሃር ባቡር ጣቢያ ተነስቶ እንደዚህ እኩል ይሄን ህንፃ እኩል symmetrical እኩል በሆነ ሁኔታ ከፍለን የምናይበት ቦታ ነው ማለት ነው።
ከተማችን ምን ያህል ህንፃ በህንፃ እየሆነች እንደሆነ የምናይበት አንዱ አማራጭ እዚህ ጋር ቆመን ስንመለከት ብቅ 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 ያሉ ህንፃዎችን እየተመለከትን ነው። ገና መልማት እንደሚቀራት ነገር ግን እየለማች እንደሆነ ከተማችን የምናስተውልበት ነገር ነው። So የአዲስ አበባ መስተዳደር ህንፃ አናት ላይ ቆመን ከተማዋን በሚገርም ውበት መመልከት እንደምንችል ያው እዚህ እያስተዋልን ነው። ከዚህ ከጀርባችን ወደዛ ያለው እንግዲህ ዳገታማ ቦታ የእንጦጦ ተራራን ተከትሎ የሚመጣ ቦታ ነው የሚቀጥለው። ከዚህ ወደ ታች ደግሞ ዋናው የከተማው ክፍል በብዛት አይደል በግራና በቀኝ በኩል ያለው ተራራዎቹ እስኪገድቡት ድረስ፣ በዚህም በኩል ያኛው ተራራ እስኪገድብ ድረስ፣ በዚህም ይሄኛው ተራራ እስኪገድበው ድረስ አዲስ አበባን አቅፎ ያለበት ቦታ ነው። በጣም ደስ የሚል እይታ ነው። ዛሬ ጉብኝታችን በጣም ስኬታማ ነበረ። የቀሩ የምንላቸው አንድ ሁለት ቦታዎች አሉ። እነሱን እንመልከት። በጣም thank you።
አሁን እንግዲህ እንደሚታየው የህዝብ ቤተ መጻሕፍት ውስጥ የማዘጋጃ ቤት የቤተ መጻሕፍት ውስጥ እየገባን ነው።
እዚህ ጋር እንደምናየው ለአካል ጉዳተኛ ተመቻችቶ የሊፍት አገልግሎት system የሚሰጥ ያለው፣ ተጨማሪ ደግሞ ከ48 በላይ የሆኑ መቀመጫዎች ያሏቸው፣ በተለይ እዚህ ታሪካዊነቱን ጠብቆ ይሄ የድሮ መጽሐፎች አሉ፣ ሌላ ቦታ ላይ ሊገኙ የማይችሉ የተለዩ historical መጽሐፎች ልናገኝባቸው የምንችል፣ research ሊሰራባቸው የሚችሉ library ነው። ይሄ library ከተወሰነ ዓመት በፊት አገልግሎት መቋረጡ ይታወቃል። Originally ግን መነሻው ግን library ነበረ።
መጀመሪያም የነበረ ቤት ነው።
የነበረ ቤት ነው። ስለዚህ ይህንን library አገልግሎት እንደቀደሙ ታሪካዊነቱን ጠብቆ ማስጀመር አንደኛው የዚህ የፕሮጀክት ስራ ነበረ። ስለዚህ እንደሚታየው እዚህ ጋር reception ኖች አሉ።
በጣም ደስ ይላል። ግን እንደው ለመጠየቅ ያህል አገልግሎቱ ለግቢው ማህበረሰብ ብቻ ነው የሚሰጠው ወይስ ለውጭም ታዳሚ ወይም ደግሞ ተጠቃሚ አገልግሎት ይሰጣል?
እንግዲህ ከስሙ እንደምንነሳው ይሄ የ public library የህዝብ ቤተ መጻሕፍት ነው። ስለዚህ ማንኛውም በተለይ ሌሎች መጽሐፎች ማዘጋጃ ቤት ብቻ ሊገኙ የሚችሉ መጽሐፎችን መጥቶ ማንበብ የሚፈልግ ሰው መጠቀም እንዲችል ታሳቢ ተደርጎ public library ተብሎ የህዝብ ቤተ መጻሕፍት ተብሎ የተሰራ የታደሰ ነው ማለት ነው። እሺ፣ አሁን እየገባን ያለነው ወደ ልጆች ማቆያ ክፍል ነው። ስለዚህ እዚህ ውስጥ ያሉት የማዘጋጃ ቤቱ የከንቲባ ጽሕፈት ቤት ሰራተኞች በሚሰሩበት ጊዜ፣ ምናልባት ወላዶች በሚሰሩበት ጊዜ ልጆቻቸውን እዚህ daycare የልጆች ማቆያ ነው። እዚያ ቆይተው ስራቸውን በሚገባ እንዲከውኑ፣ ስራው ሳይበደል መቀጠል የሚቻልበት ሁኔታ እንዲፈጠር ታስቦ የልጆች ማቆያ በፊት ያልነበረ እንደ አዲስ የተካተተ የዚህ የእድሳቱ የፕሮጀክቱ አካል ነው ማለት ነው። ስለዚህ የዚህ የማዘጋጃ ቤት የእድሳትና የማስዋብ ስራ ላይ በተጨማሪነት በአማካሪነት የተሳተፉትን የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት እንዲሁም በስራ ተቋራጭነት የሰራውን የአሌክ Interior Fit Out ወይም Engineering Contracting LLC መመስገን ይገባቸዋል እላለሁ።
በጣም ነው የምናመሰግነው። እንግዲህ 5 ኪሎዎች ተመስግናችኋል። ምንድን ነው ቴክኖሎጂ ፋክልቲ እዛ ስለነበር እኔም graduate ያደረግኩት ያው ይመለከተኛል ብዬ ነው እጄን ስለከተትኩበት ማለት ነው። Thank you። በጣም ነው የምናመሰግነው። አንተም እንግዲህ ሙሉ የፕሮጀክቱን ሀሳብ ስላስረዳህን፣ ስላስጎበኘህን፣ ተመልካቾች ይህን ቦታ ተምሳሌት አድርገው የተለያዩ የህይወት በመስሪያ ቤቶቻቸው በስራ ተቋሞቻቸውም ሁሉ duplicate አድርገው ማሰራት የሚችሉበት አማራጭ ስላለ አስተማሪ የሆነ ጉብኝት እንዳደረግን ተስፋ እናደርጋለን። አንተም ስላስጎበኘህን እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን እንደተባለው ከፕሮጀክት ሀሳብ ማመንጨት ጀምሮ እስከ ትንንሹ አነስተኛ የሚባሉ ስራዎችን እስከ መተግበር ድረስ እዚህ ቦታ ላይ የተሳተፉ ሰዎች በእርግጥ ሊመሰገኑ ይገባል። የከተማችንን ውበት የከተማችንን ግርማ ሞገስ የሚያላብስ የሆነ ተግባር ላይ ነው የተሳተፉትና ሁሉም አሻራቸውን አኑረዋል። ይሄ ሁሉ እንግዲህ ከተማችንን ለማስዋብ እየተሰራ ያለን ስራ ነው። በሌሎችም የከተማችን አካባቢዎች እንደዚህ አይነት የልማት ስራዎች እንደሚቀጥሉ ተስፋ እናደርጋለን። እናንተም እንግዲህ ለሰራችሁትና ላበረከታችሁት ነገር እናመሰግናለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን በአዲስ አበባ መስተዳደር ወይም ደግሞ በማዘጋጃ ቤት የነበረን የጉብኝት ቆይታ የተከታተላችሁትን ነበር የሚመስለው። በጣም ለየት ባለመልኩ የተሰራውና የጎበኛችሁትን የሚመስለው የአዲስ አበባ ከተማ አስተዳደር ቢሮ ለከተማችን ይመጥናል ተብሎ በተበጀ ስርዓት መልኩ ተከናውኖ እንግዲህ ለአገልግሎት ክፍት ሆኗል። ያለንበትን ሀገር ሰላም እንዲያደርግልን፣ የሁላችንንም ሰላማችንን እንዲጠብቅልን የሁልጊዜ ዱዓችን ነው የሚሆነው። እናንተም እንደጎበኛችሁትና ባያችሁት ነገር እንደተደሰታችሁም እንደዚሁ ባለሙሉ ተስፋ ነን። እንዴት አገኛችሁት? እስኪ ስሜታችሁን አጋሩን። የአዲስ አበባ ከተማ አስተዳደር የተሰራው ስራ ይህንን ይመስላል። ላስጎበኙንም ለጎበኘንላቸውም አካላት በሙሉ እጅግ አድርገን እናመሰግናለን። እናንተም ስለተከታተላችሁ እጅግ አድርገን እናመሰግናለን። በዚሁ እንሰናበት። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።